ለጠቅላዩ ከተባበሩት አረብ ኤምሬትስ የተበረከቱ ጥይት የማይበሳቸው ዘመናዊ መኪኖች ድብቅ ባህሪያት። በዛሬ ዝግጅታችን ከሰሞኑ ከመሐመድ ቢን ዛይድ ለጠቅላይ ሚኒስትር አብይ አህመድ በስጦታ መልክ የተበረከተለትን የዓለማችን ውድና ጥይት የማይበሳው የ luxury ተሽከርካሪ ድብቅ ባህሪያትን የምናደርሳችሁ ይሆናል። በቆይታችንም ይህ ከተባበሩት አረብ ኤምሬትስ ለጠቅላይ ሚኒስትሩ የተሰጠው የቅንጦት ተሽከርካሪ ምን እንደሚባልና የማን ስሪት እንደሆነ፣ ፍጥነቱን፣ ዋጋው ምን ያህል እንደሆነ፣ ይህንን የዓለማችን ውድ ተሽከርካሪን በብዛት የማን ሀገር መሪ እንደሚጠቀመው፣ ይህ ጥይትን ጨምሮ የተለያዩ የአደጋ ስጋቶችን የመከላከል አቅም ያለው ዘመናዊ ተሽከርካሪ ምን ያህል ሰው የመጫን አቅም እንዳለው፣ እንዲሁም ደግሞ ይህንን ተሽከርካሪ ምን ለየት እንደሚያደርገው፣ ምን አይነት አስደማሚ ቴክኖሎጂዎች እንደተገጠሙለትና ስለ መኪኖቹ አስገራሚ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የሀገር መሪዎችና የተለያዩ ከፍተኛ ባለስልጣናት የሚይዟቸው ተሽከርካሪዎች ለደህንነታቸውም ሲባል እጅግ ቅንጡና luxury የሚባሉ ጥይት የማይበሳቸው ዘመናዊ ተሽከርካሪዎች መሆናቸው የሚታወቅ ነው። በተጨማሪም ደግሞ እነዚህ መኪኖች ውብና ምቹ ከመሆናቸውም ባለፈ መሪዎቹን ከማንኛውም ጥቃት ወይንም አደጋ ለመከላከል በከፍተኛ ደረጃ የላቁ የደህንነት ግብዓቶች የተሟላላቸውም ናቸው። የሀገራት መሪዎች የሚጠቀሙባቸው መኪኖች ከመጓጓዣነት ያለፈ የኃይልና የክብር ምልክት ሲሆኑ፣ እንዲሁም ደግሞ የባለቤቶቹን ስብዕናና ዘይቤ እንዲሁም የፖለቲካና የኢኮኖሚ ደረጃቸውን የሚያንጸባርቁ ናቸው። በመሆኑም ታዲያ ከሰሞኑ የተባበሩት አረብ ኤሚሬቶች መንግስት ለጠቅላይ ሚኒስትር ዶክተር አብይ አህመድ 30 የሚሆኑ የዓለማችን በደህንነቱ የሚታወቅ የቅንጦት ዘመናዊ መኪኖችን በስጦታ መልክ አበርክተውለታል። ይህም የሆነው ከሰሞኑ ስብሰባ ላይ ለመሳተፍ አዲስ አበባ በገቡት በአቡዳቢ መሪ በኩል ነው ስጦታው ለጠቅላይ ሚኒስትሩ የተሰጠው። እንደሚታወቀው የተባበሩት አረብ ኤሚሬቶችና ጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸው ግንኙነት እጅግ የጠበቀ ነው። በፊት በፊት ላይ የተባበሩት አረብ ኤሚሬትስና ኢትዮጵያ ሀገራችን ያላቸው ወዳጅነት እንዲህ የጠበቀ እንዳልነበረም የሚታወቅ ነው። ነገር ግን ከለውጡ በኋላ ላለፉት 6 ዓመታት ሀገሪቷ ከሀገራችን ጋር ያላት ግንኙነት እጅግ የጠበቀ እየሆነ መጥቷል። ዱባይ ለሀገራችን የገንዘብ ድጋፍ ከማድረጓን በተጨማሪ የተለያዩ የጦር መሳሪያዎችን ታቀርባለች። እንዲሁም ደግሞ የጫካ ፕሮጀክትን ጨምሮ በሀገራችን ትልልቅ ሜጋ ፕሮጀክቶችን የምታስገነባው ሀገሪቷ ናት። እንደ ሞሐመድ ቢን ዛይድም አዲስ አበባ ላይ የሚመላለስ መሪ የለም። ከዚህም ቀደም የተባበሩት አረብ ኤሚሬቶች ለጠቅላይ ሚኒስትር ዶክተር አብይ አህመድ ኒሻን V8 መኪኖችን ሰጥተው እንደነበረም የሚታወስ ነው። በመሆኑም ታዲያ በዛሬው መሰናዷችን የተባበሩት አረብ ኤሚሬትስ ከሰሞኑ ለጠቅላይ ሚኒስቴራችን በስጦታ መልክ የሰጡትን 30 ጥይት የማይበሳቸው ዘመናዊ መኪኖች ድብቅ ባህሪያትን የምንነግራችሁናል። በድጋሚም አብራችሁን ቆዩ። እንደሚታወቀው ከሰሞኑ የተባበሩት አረብ ኤሚሬትስ መንግስት ለጠቅላይ ሚኒስቴራችን የመኪና ስጦታ ማበርከቷን በተለያዩ መገናኛ ብዙሃን ሲዘገብ ቆይቷል። የተባበሩት አረብ ኤሚሬትስ ይህን ውድ ስጦታ የላከችው ከሰሞኑ አንድ ስብሰባ ላይ ለመሳተፍ አዲስ አበባ በገቡት በአቡዳቢ መሪ ሲሆን፣ እኚህ ቁጥራቸው 30 የሚሆኑት መኪኖች ጥይት የማይበሳቸው እጅግ ዘመናዊ መሆናቸውም ነው የተነገረው። ይሁን እንጂ ከዚህ መረጃ ባለፈም መኪኖቹ ምን እንደሆኑና ያላቸው ብቃት ምን ያህል ወጪ እንደሚያወጡ አልተነገረም። በመሆኑም እኚህ 30 ለጠቅላይ ሚኒስትራችን የተሰጡት ዘመናዊ መኪኖች አርመንድ ቶዮታ ላንድ ክሩዘር 200 መኪኖች የሚባሉ ሲሆን፣ መኪኖቹ እጅግ ውድና ዘመናዊ የሚባሉም ናቸው። ይህም በዓለም ላይ አሁን ካሉት መኪኖች ሁሉም ለደህንነት safe የሆኑ ወይንም ደግሞ አስተማማኝ የሚባሉም ናቸው።
እኚህን መኪኖች በብዛት የሚያሽከረክሩት መሪዎችና ከፍተኛ ባለስልጣናት መሆናቸውም ነው የተነገረው። በመሆኑም ታዲያ የእነዚህ መኪኖች የአንዱ ዋጋ በኢትዮጵያ ብር ከ20 ሚሊዮን በላይ ሲሆን በአጠቃላይም 1.8 ቢሊዮን ብር እንደሆነ ነው የተነገረው። መኪኖቹ የሚመረቱት በሀገረ ጃፓን በቶዮታ company ሲሆን ለገበያ የሚቀርቡት ግን በብዛት በዱባይ ላይ ነው። እኚህ የዓለማችን ተመራጭ መኪኖች በየትኛውም የአየር ጸባይና በየትኛውም ስፍራ ላይ ጥቅም ላይ መዋል የሚችሉም ናቸው። በዋነኝነትም እኚህን ተሽከርካሪዎች ለየት የሚያደርጋቸው ጥይት የማይበሳቸው በመሆናቸውም ነው። እንደሚታወቀው የትኛውም የሀገር መሪ የሚጠቀሟቸው ተሽከርካሪዎች ጥይት የማይበሳቸው መሆናቸውም የሚታወቅ ነው። ከሰሞኑ ለጠቅላዩ የተሰጠውን armored ቶዮታ ላንድ ክሩዘር 200 ዘመናዊ መኪናን በብዛት የምትጠቀመው የዓለማችን ሀገር ህንድ መሆኗም ይነገራል። በዚህም እኚህ መኪኖች በህንድ ሀገር በባለስልጣናት በብዛት ጥቅም ላይ የሚውሉም ናቸው። እኚህ luxury ተብለው የሚታወቁት የቅንጦት ተሽከርካሪዎች የአረብ ንግስታትን በብዛት የሚጠቀሙበት መሆኑም ነው የተነገረው። ይህ ጎማውንም መስታወቱንም ጥይት የማይበሳው መኪና ጥይት ከተተኮሰበት ጥይቱን አንጥሮ ይመልሰዋል። በተለይም ደግሞ የመኪናው በር እጅግ አስተማማኝ መሆኑም የተነገረ ሲሆን መኪናውን ከውጪ ለመክፈት መሞከር ፈጽሞ የማይታሰብ ነው። መኪናው በአስፓልትም ሆነ በኮረኮንች ቢሄድ ውስጥ ላለው ሰው የሚሰጠው ምቾት ተመሳሳይ ነው። ይህም ደግሞ ንጥረትን የሚከላከል በርካታ spring ኦች የተገጠሙለት በመሆኑም ነው። ምናልባትም መኪናው አደጋ ቢገጥመው እንኳን ውስጥ ያለው ሰው ምንም ሳይሆን መቆየት ይችላል ነው የተባለው። በተጨማሪም የአደጋ ጊዜ መውጫ በር ያለው ሲሆን መኪናው ከጥይት ብቻም ሳይሆን ውስጥ ያለውን ሰው ከጨረር የሚጠብቅ ቴክኖሎጂ አለው። በተለይም ደግሞ ይህ የሚጠቅመው በዚህ ዘመን በሌዘር የሚሰሩ ሚሳኤሎችና ትንንሽ ድሮኖች ጥቃት እንዳያደርሱበት እንዲከላከል ነው። መኪናው በውስጡ ወደ 8 ሰዎችን የመያዝ አቅም ያለው መሆኑም ተነግሯል። በሰዓትም 140 ኪሎ ሜትር ድረስ የመጓዝ አቅም ያለው ሲሆን 100 ኪሎ ሜትሮችን ለመጓዝም ከ30 እስከ 34 ሊትር ነዳጅ ይጠቀማል። መኪናው ከዚህም በተጨማሪ የቆዳ መቀመጫዎች፣ ከእንጨት የተሰሩ ማስጌጫዎች፣ ከውጭ አካባቢ ጋር ተመጣጣኝ መጠን ያለው ብርሃን መስጠት የሚያስችል ስርዓት፣ ማቀዝቀዣና የመዝናኛ እቃዎች አሉት። በነገራችን ላይ መሪዎች ከውጭ ሀገር የሚሰጣቸውን መኪኖች መኪናው እንደመጣ እንዲጠቀሙ አይፈቀድም። ዘመኑ ከፍተኛ ቴክኖሎጂ የተሞላበት እንደመሆኑ መጠን የመኪኖቹ አካላት መረጃን የሚያስተላልፉ ወይንም ደግሞ ሌላ ዓላማ ያላቸው ሊሆኑ ስለሚችሉም መኪኖቹ ሀገር ውስጥ ሲገቡም በጥንቃቄ ይፈተሻሉ። በመሆኑም ታዲያ ጠቅላይ ሚኒስቴሩ እነዚህን መኪኖች ምናልባትም ለከፍተኛ ሚኒስቴሮችና ለራሳቸው ይጠቀሙበታል ተብሎ ነው የሚገመተው። እኚህ ለጠቅላያችን የተሰጡት የቅንጦት ተሽከርካሪዎች የአፍሪካ መሪዎች ከሚይዟቸው ተሽከርካሪዎች በደህንነት እንደሚበልጥም ነው የተነገረው። ከአህጉራችን አፍሪካ እጅግ ቅንጡና ውድ መኪናን የሚይዝ መሪ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ሲሆን ይህ መኪናው መርሴዲስ ቤንዝ S Class ዘመናዊ መኪና ነው። ይህ መኪና በአፍሪካ ውስጥ በጣም ውድና የቅንጦት መኪና በመሆኑም ይታወቃል። መርሴዲስ ቤንዝ S Class 496 የፈረስ ጉልበት ያለው በጀርመኑ መርሴዲስ መኪና አምራች የሚመረትና ዓለም ላይ ባሉ መሪዎች የሚወደድ ቅንጡ ተሽከርካሪ ነው። መኪናው ከዚህም በተጨማሪ የቆዳ መቀመጫዎች፣ ከእንጨት የተሰሩ ማስጌጫዎች፣ ከውጭ አካባቢ ጋር ተመጣጣኝ መጠን ያለው ብርሃን መስጠት የሚያስችል ስርዓት፣ የሻምፓኝ ብርጭቆዎች፣ የመዝናኛ እቃዎችና መጋረጃዎች አሉት። በመቀጠልም ከአፍሪካ እጅግ ውድ ተሽከርካሪ በመጠቀም ሁለተኛ ላይ የሚገኘው መሪ የሩዋንዳው ፕሬዝዳንት ሲሆን መኪናውም ሬንጅ ሮቨር ሴንቲኔሪ መኪና ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን።